ነገር እያወክን እያደረግክ ያለው መተው አልችልም። ገባ ደውም ምን
ደቂቃ ላውራት
እኮ አውራት። እሷ አትፈልግ። እዚህ ደግሞ የሚደመጠው የእኛ መብት ነው። ገባህ አይደለ?
እኮ ሁለት
እኛ የምንፈልገው ወይ እሷ የምትፈልገው ነገር ነው የሚሆነው።
ሩታ ግን እኔ እንጃ ብቻ አብርሽም ጥፋተኛ ነህ፣ በጣም በጣም ጥፋተኛ ነህ። ምክንያቱም ያለፈ ነገር ያለፈ ታሪክን አንስተህ እንደዚህ በማድረግህ በጣም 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 ነው የሚያሳፍረው። ምክንያቱም ከዛ ስቃይ እንደዛ ራስህን ለማጥፋት ከገመድ ከብዙ ስቃይ ያዳነች እሷ ናት። እሷ መታ ነው ያን ነገር ያስረሳች። ገባህ? እና እንደዚህ ቲክቶክ ላይ የድሮ ምናምንም ብለህ መልቀቅህ ያለፈውን ነገር ማንሳት በጣም ለእሷ ሊሰማት ይችላል። ምክንያቱም አሁንም እኔን አያፈቅረኝም ወይ፣ አሁንም እኔን አይወደኝም ወይ፣ ልቡ ያለው ሌላ ጋር ድትል ነው ያደረካት። ገብቶሃል? ተስህተትህ አንድ ቀን አትማርም። በጣም የዋህነት በጣም የዋህነት ታበዛዋለህ ማለት ነው። ምክንያቱም እዚህ ጋር ሩታ ከብዙ ችግር አውጥታለች። ዛሬ ያለህበት ደረጃ ላይ ደርሰሃል። ያንን ሳታመሰግን በጥፋት ላይ ጥፋት ነው እያረክ ያለው በነገራችን ላይ ማለት ነው። እኔ ሩታን ብቻ ጥፋተኛ ነች ለማለት እንትን አልልም። ሰላም ጤና ይስጥልን የብዙሀን ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ like፣ share፣ subscribe እያደረጋችሁ አበረታቱ። በቅንነት ውዶቼ share በማድረግ ነባሮቹም የምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶቼ። እንግዲህ ዛሬ በአብርሽና በሩታ ዳኒ ደግሜ መጥቻለሁ ማለት ነው። ያው እንደሚታወቀው የዳኒ ረኬት እንደቀጠለ ነው። ያለ መብታችን ያለ ምናችን በሰው ሕይወት ገብቶ እሷና እሱ እንዲያወሩ እንኳን አልፈቀደም። ገባችኋለን? በዛ ላይ ውሻ አለቅባችኋለሁ፣ እንደዚህ ያደርጋችኋለሁ ነውስ ድራማ ነው። ግማሾቹ ግን አይታችሁ ከሆነ ማለት ነው ውዶች፣ አይታችሁ ከሆነ አንድ ላይ ነው የመጡት ይመስለኛል። ዳኒ እንትና ሩታና አብርሽ አንድ አይነት ሱሪ ነው የለበሱት ማለት ነው። Match ነው የለበሱት። እኔ ድራማ እየሰሩ ምክንያቱም ይቅርታ የህዝብ ሞኝ ነው ይቀበሉናል፣ ምንም አይሉም እያሉ ድራማ ይመስለኛል። I don't know እንደ ዳኒ ጋር እንድትሰራ ፈቅዶላት ይመስለኛል። እኔ እንዴት እንደሆነ አላውቅም፣ ግን ዳኒ አረኬቱ በስማም እንዴት እንዳስጠላኝ። ውሻ ነው የምለቅባቸው፣ ጥበቃ ያስወጣችኋል። ወይኔ በተደጋጋሚ ነው እንደዛ አይነት ነገር የሚለው ማለት ነው። እና በጣም ነውር ነው። በጣም የሚያስጠላ ነገር ነው። እንደዛ አይነት ነገር በጣም ያስጠላል። ሲቀጥል ደግሞ ሴት ልጅ በነገራችን ላይ ልንገራችሁ፣ ቆይ ቆይ አንድ ጊዜ እንየውና እንመለስ።
ሁለተኛ ስህተት ሰርቶ ሶስተኛ
ከዚህ በላይ ትታገሹ። ለምን አትሄዱም?
ችግር የለም። ቆይ እንደውም በደንብ አወራዋለሁኝ ዳኒ።
እንግዲህ እንዳያችሁት ሴት ልጅ ማለት ነው ትታገሳለች፣ ትታገሳለች፣ ትታገሳለች። አንዴ ግን ከቆረጠች ቆረጠች ነው። ስለዚህ የእውነት ከሆነ ግን አብርሽ በጣም አብዝተዋል። ደግሞ እንትና ቂጥቂጥ ስር ማለት ነው ጽጌን እያስከተልክ ነው የምትመጣው። ምንም ጽጌ እኮ ምንም አታረግህም። ቡታጅራ ሄዳ ቡታጅራ ድረስ ሄዳ አለያየች እንጂ ምንም ምንም ነገር አልፈጠረችልህም ጽጌ ማለት ነው። So አርፈህ አንተ ህይወትክንና ትዳርክን ትዳር ነው ገና ልጅነትክን አልጨረስክም አብርሽ። እስኪ ንገረን። ወይኔ ፈጣሪ አምላኬ፣ እኔ እንደው እንደዛ ልበል እንጂ ሌላ ታዲያ ምን ልበል? የእውነት ነው የምላችሁ። ምንም በቃ እንደምል ምን እንደምል እኮ ግራ ገባኝ ብቻ። እና ውዶቼ ደራርቤ ነው የለበስኩት። በጣም ኃይለኛ ዝናብ አለ፣ ብርድ አለ ማለት ነው። እና ልነግራችሁ የምችለው አብርሽ አንዳንዴ ልጅነቱን ጨርሶ አይደለም መሰል ሳያስበው ነው መሰል ወደ ትዳር የገባው ማለት። በነገራችን ላይ አሁን እኮ እንገባለን ብለው አይደለም ትዳር። አሁን ሩታም ትምህርቷ እንድጨርስ ከ2 ዓመት በኋላ ምናምን ይብን ነበረ የተባለው መሰለኝ። አጋጣሚ ላይ የሩታ ወንድም የሆነ እንትን ሲፈጥር ነው እንደዚህ የሆነው። ግን እኔ ያልገባኝ ነገር በጣም በጣም እስካሁን እየከነከነ ያለው ነገር እስኪ ዳኒን እንየው ደግሞ ዳኒ እንደው
እሷ አትፈልግ። እዚህ ደግሞ የሚደመጠው የእኛ መብት ነው። ገባህ አይደለ?
እኮ ሁለት
እኛ የምንፈልገው ወይ እሷ የምትፈልገው ነገር ነው። እኔ ምንድን ነው ያሉኝ፣ ዳኒ ቢያንስ መናገር ያለበትን ነገር ብዙ ነገር ስላሳለፉ
ዓይንሽን ላይ አልፈልግም ትቢቱ፣ ወይኔ እንደዛ አይነት ሰው፣ ወይኔ እንደዛ አይነት ሰው በጣም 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 ነው እንትን የሚለኝ ማለት ነው።
ጽጌ ወደዚህ ራስ ተቀረጽ። እኛ እሷ ስትመጣ እናናግራታለን። ራስ ቪዲዮ መቀረጽ ከፈለግ ተቀረጽ።
አስለምናት።
አዎ አለምናት። ግን በቃ አንድ ጊዜ ላውራት ማውራት ያለብኝ ነገር
ከመለመን አልፈህ አለቀስክ። ገባህ አይደለ? እኔ እንዳንተ ያለቀሰ አላየሁም። ገባህ አይደለ? አነባ። አንቺ ደግሞ ጠበቅ አድርጎ መያዝ ወይ ደግሞ አስሬ ውጥ ግብት አይበል ወይ ይኸውልህ፣ ጽጌ ጋር ከሆንክ ጽጌ ጋር ሁን፣ ጽጌ ጋር ካልሆንክ ደግሞ ከጽጌ ውጣ። ገባህ አይደለ?
ስማኝ ስማኝ፣ ይኸውልህ አንተ ነህ እየገባህ እየወጣ ያለው እሱ ከቤት
ተቀቅ
መጨረሻ ላይ መጀመሪያ ላይ እኔ ጽጌ እኮ ጽጌም በጣም የዋህነቷ በጣም ታሳዝነኛለች። ጽጌ መጀመሪያ ይሄ ልጅ ባለትዳር እየሆነ እንደሆነ እያወቀች ቡታጅራ ድረስ ሄዳ ከዛ በኋላ ስታበቃ ከዛ ስትመለስ በቃ የዋህነት ለምንድን ነው በሰው ትዳር የምገባው? ለምን እሷም መጀመሪያ ለምን ገባች? አሁን ሩታ የምትለው ሁለተኛ እሷን አስከትለብኝ አትምጣ፣ አይኗን ማየት አልፈልግም ነው ያለችው። ሲጀመር ማለት ነው በህይወታችሁ እናንተ ዳኒና ጽጌ ያስፈልጓችሁ። የእውነት ከሆነ ነው ድራማ እየሰራችሁ ከሆነ የእውነት ያድርግላችሁ ነው የምለው። ሌላ ምን እላለሁ? ምክንያቱም የእውነት ድራማ እኔ ድራማ ነው ያልኩት፣ በእኛ ላይ ድራማ እየሰሩብን ነው ያልኩት። አንድ አይነት ተመሳሳይ ሱሪ ለብሰው ነው እየመጡ። አይታችሁ ከሆነ ልብ ያለ ሰው እስኪ commentator የሆነች ልጅ ነቃቻለች። እኔም ገብቼ ሳየው ሩታና አብርሽ አንድ አይነት ሱሪ ነው የለበሱት እና አንድ አይነት ሱሪ ነው የለበሱት። የአንድ አይነት ነው፣ ግን ለተመልካች ክብር የላችሁም ብዬ ነው የማስበው። እንደዚህ ድራማ ግማሾቻችሁ ደግሞ አብርሽ ብር ይወዳል፣ አብርሽ ብር ስለሚወድ ነው እንጂ እንዴት ዳኒ ጋር እንድትሰራ የሚፈቅድላት ብር በጣም ይወዳል ምናምን ያላችሁ ልጆች አላችሁ። ኧረ ተው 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 ግን እናንተ commentator እና ሚስቱን ዳኒ ጋር እንድትሰራ የፈቀደላት እሱ ነው ምናምን ያላችሁ አላችሁ። እኔ እንደዛ ፈቅዶላት ከሆነ okay፣ ስራ ከሆነ ደስ ይለናል። ግን ተመልካችን ሁሌ ሁሌ እየሸወዱ ይኖራሉ ወይ? እነሱ እኮ ተመልካች አንዴ አክ ብሎ ከተፋችሁ ታዋቂ እንደሆናችሁ መጠን ማለት ነው። እንደዚህ እኛ እንዳከበርናቸው እንዳነገስናቸው በቃ እንዲታወቁ አድርገናቸዋል። ማውረድም የኛ መብት ነው። ታወረደ ደግሞ ተመልካች አንዴ ታወረዳችሁ አወረዳችሁ ነው። እና ልክ ያው ካሜራው ማለት ነው ከዚህ በታይ እንትን ብሎ ስላለው ነው እንጂ ካሜራው እንትን ብሎ ነው እንጂ አንድ አይነት ሱሪ ነው የለበሱት ማለት ነው። ዳኒና ሩታ፣ ዳኒና ዳኒ አልኩኝ፣ አብርሽ እና ሩታ ማለት ነው። እና ወይ የተሰጣቸው character ሊሆን ነው ብዬ ነው እኔ ጥርጣሬ ላይ ነኝ። እኔ እኮ ግራ ገባኝ እኮ እነሱ እኮ ማለት ነው ይህንንም ድራማ ባይሰሩም ምንም ባይሉም እግዚአብሔርን ነው የምላችሁ፣ እነሱ ታዋቂዎች ናቸው። ራሳቸውን ችለው እኮ መስራት ይችላሉ። በቀልድ በምናምን ብዙ አይነት አለ ነው ይሄ ነው ድራማ ራሱ ቢሰሩ የፍቅር ድራማ በቃ ብዙ ነገር ቢሰሩ ይችላሉ። በጣም ይችላሉ። ተመልካች አላቸው። በጣም ታዋቂ ናቸው። እኔ እንጃ ብቻ። እና ደግሞ አብርሽ እዚህ ጋ ያጠፋው ምን አለ መሰለኝ የድሮ ይሻለኛል ብሎ ቲክቶክ ላይ ለቀቀ። ህዝቤ እንዳለ እንትና ደግሞ ልንገራችሁ፣ ፍቅር ደግሞ እግዚአብሔር ባለቀን ወይ የድሮ ይመለስ ይሆናል ለማለት ነው መሰለኝ የሆነ comment ጽፋለች። ያንን እያብጠለጠሉ ነው ያሉት። ነገሩ ተጋነነ ዛሬ በጣም እንትን ብሎኛል። ምነው ዛሬ እና እንትና ደግሞ ያው እንዳያችሁት comment ላይ ማለት ነው comment ላይ እንዳያችሁት ማለት ነው የድሮ ይሆናል የድሮ እንትን ይመጣ ይሆናል ብላለች። ያንን ይዘው ያን comment ይዘው የፍቅርን comment ይዘው የሰሩ ሁላ አሉ። እኔ በጣም ነው ፍቅርም እንደዛ ማለት የለባትም። ምክንያቱም ፍቅር ቆይማ እንትና ጋር እሱም ጋር በነገራችን ላይ እኮ ልንገራችሁ ማለት ነው እኛ ስለምንሸወድ ነው እንጂ የሰፈራቸው ልጅ የቡታጅራ ልጅ ዱባይ አለች። ቡታጅራ ያሉ YouTuber ኦች ሁሉም ድራማ ነው እየሰሩት፣ ሁሉም fake ነው፣ ለብር ብለው ነው እንጂ እውነተኛ ታሪክ ምንም የላቸውም ብላለች። እኛ ለምን እንደማንረዳ አይገባንም እንጂ እኔ እዚህ ጋ እያጠፉ ማስመሰል እኔ በጣም የሚገርመኝ ማለት ነው ጽጌ ቡታጅራ ድረስ ሄዳ ማለት ነው እንደገና አጥፍታችሁ በጥፋታችሁ ላይ ማስመሰል መጀመሪያ ከማጥፋታችን በፊት ያ ነገር ከመፈጠሩ በፊት ነው መጠንቀቅ ያለብን ማለት ነው። አንድ ነገር ደግሞ አስተምሯቸው ያልፋል እና ሩታ እንግዲህ እያለች ያለችው እየደወልኩልህ ነበረ፣ ስደውልልህ ስልክ አታነሳም፣ አትመልስም። እንዴ ምን ያክል ቢንቀኝ ነው እንዴ? እኔ ራሱ ሆነ እኔ ሴት ስለሆነ ይህን ለሩታ ነው እንደዛም ያደርግ ከሆነ ደውለ ቆይ ትንሽ ቆይቼ እደውልልሻለሁ ይሄ እንደዚህ እኮ ነው ብሎ የማያከብራት ከሆነ እውነት አላት ሩታ ማለት ነው። አብርሽ እንደዛ አርጎ ከሆነ ማለት ነው። እዚህ ጋር ለካሜራ መታችሁ ባታስመስሉ ጥሩ ነው። በህይወታችሁ ራሳችሁ ድራማ እየሰራችሁ ነው፣ የእውነት ከሆነ ማለት ነው። እኔ ግን የእውነት አይደለም። አንድ ላይ መጥተው በቃ ካሜራ ሲጀምር ተከፋፍሎ ካሜራው ሲጀምር ማለት ነው እንግዲህ ካሜራ ቀረጻ ሲጀምሩ በቃ እሷ ወደ ፎቅ ወጣች፣ ዳኒ ይዟት መጣ። ጽጌና አብርሽ ደግሞ እዛ አንገቱን ይዞ ወደዛ ወደዚህ ይላሉ። የተሰጡ character ነው። ጽጌ ዳኒ ጋ እንደ አብርሽ ጋር ቡታጅራ እንድትሄድ፣ ሩታ ደግሞ ጥምቀትን ዳኒ ጋር እንድትሄድ ብለው አስበው ነው እንጂ እንዴት ነው እነሱ አስባችሁታል? እኔ እንጃ ብቻ አንድ አይነት ሱሪ ነው አሁን ወደዛ ሩታም እኮ ስትመጣ ደረጃው ላይ እየታየባት ማለት ነው ወደ ላይ ፎቅ ስለሆነ ይኸው አንድ አይነት ሱሪ ነው የለበሱት። አንድ አይነት ሱሪ ማለት ነው። ሰላም እንደማይተዋወቅ ሰው እኮ ነው ሰላም የሚባባሉት ደግሞ ማለት ነው። አያፍሩም እንዴ? እንዴ የምሬን እኮ ነው። ሰላም ስትመጣ ማለት ነው ሰላም ገና እንደ አዲስ እንደተገናኙ ማለት ነው። ደግሞ የሚገርመው ነገር ማለት ነው የዳኒ እኔ እኮ ዳኒ ግርም የሚለኝ ማለት ነው ሰላም እንትን ትለዋለች ማለት ነው። ጽጌን ውጪ እናውራ ሲለ እንደ ሚስቱ እኮ ናት እንዴ! እኔ ግራ ግብታል። የዳኒ ነገር ወዴት ወዴት እየሄደ እንደሆነ አላውቅም። እንግዲህ ሳስበው ሳስበው ማለት ነው ውጣ እናውራት ሲለው ጽጌ ትውጣ፣ እኔ መውጣት የለብኝም ደረጃው ነው መሆን። እሱን ለማዳመጥ እኮ ነው ይሄ። ምንም አዳመከውም አላዳመከውም እኮ ይሄ ካሜራ ተደቅኖል አይደል? እዛው ላይ ትሰማዋለህ። ምንም ልሂድና እናውራት ካሜራው ስር የማይወራና የሚወራ አለ ብሏል። እና ከእንትን ካላለሽ እቤትሽ እንሂድና ላውራሽ ካሜራ ፊት አይሆንም ማለት መጀመሪያ የተነግረ ካሜራ ላይ የማይወጣ እኮ ነገር ሊኖር ይችላል። ገበናቸው የቤት ገበናችሁን ላታወጡ ባለፈውም እንደዛ የአብርሽቶ ይመክረዋችኋል። So አንቺ ደግሞ አውራው ምንም የምታወራው ነገር ስለሌለ እዚህ ላይ ነው ምናምን ብለህ አውራ ብለሽ ውጥር አድርገሽ ያልሺው ትዳርሽ ነው የሚያዋጣሽ። ሄደሽ ተመካክረሽበት ድጋሚ የሚያጠፋ ከሆነ የመጨረሻ bye bye ትይዋለሽ እንጂ ያረ ህይወትሽን እኔ ህይወትሽ ነው። ምክንያቱም እኔ የእውነት ከሆነ የምሬን ነው የምላችሁ ቡታ እንትና ሩታ ብዙ ዋጋ ከፍለበታል። ይሄ የሰው አፍ ሴት ሆነሽ ቤተሰቦች ሳይፈቅዱ ብዙ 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 ነገር ተብላበታል። ይሄን ነገር ታወቃችሁ። አብርሽን አፈቀርኩ ብላ ቡታጅራ ስገባ ሴት ልጅ አይደለሽ ቤተሰብ አሰደሽ ቤተሰቦቿ ሁላ ከማኩረፍ መጀመሪያ ላይ ፍቃድ ጠይቃ ለምና ነው ሄደችው ቡታጅራ። ከዛ ደግሞ አብርሽ ራሱ አምኖ እስከሚቀበላት እኮ ብዙ ጊዜ ፈጅቶባታል። ተቀምጣ እዛው አክስቷ ጋር ወደዛ ወደዚህ በመዝናናት በሚሰራቸው ስራዎች አብረው በመሆን ነው ያመነውና መጨረሻ ላይ እንትን ያለው። ደግሞም ሩታም የበፊቱን የነበረበትን አስረስተው እዚህ ደረጃ ላይ አምጥተዋል። ያንን መርሳት የለባችሁም፣ መርሳት የለበትም አብርሽን ብዬ ነው የማስበው። እና ዳኒ በቃ ከሩታ ስራ አልሄድም ማለት እንደው ዳኒ ግራ የገባኝ ማለት ነው። እነሱ ሩታና አብርሽ ሲጣሉ ሩታን ለማግባት ያስባል መሰለኝ ልጁ። እንደዛ ነው አስተሳሰቡ። ላይ ሳስበው እንዲያወራ ራሱ አፉ ላይ እሱን እሱን ነው እንደዚህ ብሎ እንደዚህ ብሎ የሚያው በፊት። ኧረ በስመ አብ አስባችሁታ እንዲህ በቃ ብሎ ማለት ነው ግንቡን ይዞ እሱ። ወይኔ ይቅርታ፣ በጣም ዛሬ ጉሮሮዬን አሞኛል ማለት ነው። እና ውዶችዬ ምን አስቦ እንደሆነ አላቅም። ዳኒ እኔ ምን እንዳሰበ ባላቅም ማለት ነው። በጣም በጣም የሚያስጠላ ባህሪ ነው ያለው። ነውር ነው። እንደዚ አይነት አይደረግም እንዴ! በጣም እኮ ነውር ነው። ማርያምን ነው የምላችሁ፣ በጣም ነውር ነው። ምን አስቦ ነው እነሱ በቃ እንዲነጋገሩም እኮ አብረው እንዲያወሩም ተነጋግረው በንግግር እንዲፈቱትም እኮ አልፈቀደላቸውም ዳኒ ተብዬው ማለት ነው። እና በጣም ከባድ ነው ግን ተነጋግረው ቢያንስ ተነጋግረው፣ ሁለቱ ተነጋግረው ችግራቸውን ቢፈቱ፣ በመነጋገር እኮ ብዙ ነገር ይፈታል፣ ብዙ ነገር ይደረሳል፣ ብዙ ነገር እንትን ይላል። እሱ ግን እንዲነጋገሩና ነገሮችን እንዲፈቱ እንኳን አልፈቀደላቸውም። በቃ አልሄድም ብሎ እኮ ነው ፈጥጥ ያለው። ፈጣሪ ትዕግስቱን ስጠኝ። በነገራችን ላይ አንድ ነገር ልንገራችሁ። የምታምነው እንኳን ይሄ በቀደም ተጣልቶ የነበር በጣም አምነዋለሁ፣ እወዳታለሁ፣ ሚስጥር ጠባቂ ነኝ ብላችሁ የምታወራት ሴትዮ ወይም የምታወሩት ሰውዬ የእናንተ ህይወት ደህና ከሆነ ካየ የሚቀናበት ከሆነ እናንተን ለማለያየት የማይፈነቅለው የማያነሳው ድንጋይ የለም። በዛው ልክ ደግሞ እግዚአብሔርን የሚፈሩ ፈሪሃ እግዚአብሔር ያደረባቸው አሉ እና ተጠንቀቁ ነው የምለው። ከእንደዚህ ሚስጥራችሁን ሲጀመር ከባልና ከሚስት ሆዳችሁ የቻለው ልባችሁ አስቀምጡት እንጂ አውጥታችሁ ለሌላ ሰው አትናገሩ። በጣም በጣም ያለ እንደውም እናንተ አውርታችኋል፣ ጓደኛዬ ናት፣ ሚስጥር ጠባቂ ናት ብላችሁ ያወራችሁት አለ አይደለ? እሱን ትተው ማለት ነው ጨምረው ጨማምረው እናንተ ያላላችሁትን በቃ እናንተ ያ አብሯችሁ የሚኖር ሰው ፍቅረኛችሁ የሚሆን ባላችሁ ጥሏችሁ እስከሚሄድ ነው የሚያደርጓችሁ እንድትተተው በቃ እኔ ብቻ እኔ እንዴት ልበላችሁ ማለት ነው። እና እንደነዚህ አይነቶቹን መሸሽ መሸሽ ነው ያለብን በሩቁ ማለት ነው እንጂ እንዲህ እና ሩታና አብርሽ እኮ ሩታን የማናገር መብት አለ። መለያየትም ከሆነ በፍቅር ተነጋግረው ነው መለያየት የሚችሉት። እሷም ተስፋ አስቆርጠሽኛል የመጨረሻ እያለኝ ነው፣ እሱም ተስፋ አስቆርጠሽኛል የመጨረሻ እያለ ነው። እና ለመለያየቱም ሆነ አብረው ለመኖሩ ለሁሉም ነገር ምንድን ነው ማድረግ ያለባቸው? አብርሽና ሩታ መነጋገር አለባቸው። መነጋገር አለባቸው። ሳይነጋገሩ ደግሞ እንዴት ብለው ነው ሳይነጋገሩ መለያየትም በፍቅር እኮ መለያየትም እኮ አንድ ራሱን የቻለ ፍቅር ነው። በፍቅር መለያየት። አሁን እዚህ ጋር እንግዲህ ሩታ እና አብርሽ ዳኒ እምቡ ዘረፍ እያሉ ነው። እሱም ሚስቴን ላናግር እያለ ነው። ዳኒም እንግዲህ መብት የለም እያለው ነው። ወንድሟም አይልም እንኳን እሱ። ወይኔ ይሄ ልጅ እንዴት ዳኒ ግን ምን አይነቱ ልጅ ነው በእግዚአብሔር። እና ለማንኛውም ውዶች ይህን ይመስላል የዛሬው። ለህይወታችሁ ህይወታችሁን እንደዚህ በትንሽ ነገር ማበያ እነሱ እኮ ደግሞ በዚህ በሚሰሩት እኮ ነው ይሄ ቪዲዮ የሚባል ነገር በዛ። ኧረ ተው ተው እናንተ ማንም ጋር ባትለጣጠፉም እንደኛ አይደላችሁም፣ ይታይላችኋል፣ ታውቃችኋል። አንዴ ማለት ነው ጥሩ ነገር ይዛቸው ከመጣችሁ በአንድ ደቂቃ እኮ ነው አንድ ሰዓት ባልሞላው ውስጥ ውሃ የሚታይላቸው እና ስለዚህ ህይወታችሁን አደጋ ላይ ባጥሉ መልካም ነው እላለሁ ውዶቼ። Like subscribe እያደረጋችሁ አበረታቱ። ይወዳችኋለሁ። መልካም ጊዜ። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላማችሁ ብዙ ትረፍርፍ ይበልልኝ። ወዳችኋለሁ ውዶች። Like subscribe እንዳትረሱ፣ share አድርጉኝ ውዶችዬ። ወዳችኋለሁ።